እሱ እንኳን አይመስለኝም።
ሁለተኛ በእኔ ህይወት ውስጥ ብትገቢ ግን አልተውሽም፣ እከስሻለሁ።
አሁን ማናገር አትችልም?
ነሻ ወንዱ።
አይደለም እኮ።
አይደለም እኮ አትበይኝ። ምን አገባሽና ነው የማይፈልገውን ጉዳይ ቢሮ ድረስ ሄደሽ የምታናግሪው?
ምን አገባሽ?
እንደው አይ ስንሻው እንደው አንተማ የለህም፣ ብትኖር ኖሮ ትመጣ ነበር። እንደው አይ ጉዴ፣ አይ ጉዴ፣ አይ ጉዴ፣ አይ ጉዴ ዘንድሮ እንደው ወየው ድሌ፣ ወየው ድሌ።
ብላችሁ ብላችሁ ደግሞ ቢሮ ድረስ መለመን ጀመራችሁ።
አንቺ ማን መሰልኩሽ? እኔ እኮ ስንሻው ማንከልክሎት እኮ ነኝ፣ የኮራው የደራው ገበሬ። ደግሞ እናንተ ጋር ነው የምለምነው?
በልና ሂድ እሺ።
የትናንትናውን እንኳን ተይው። ያ ስጋ ብቻ የሆነ የሻውል ጀሌ እንደ ከብት ሊያስርብኝ ስል በሰፈረ ቁና ሰፈርኩበታ።
ምን እያልክ ነው?
ለካ እንዲህ አይነት ብኩር ነህ ለካ። ወይኔ ዛሬ ስንሻው አንተን ብቻ ሳይሆን እኔንም አስሮኝና ተጫውቶብኝ ነው የሄደው። ወይኔ ለምናኝና ያጠፋችውን ጥፋት በአደባባይ ተናግራ ይቅርታ ካልጠየቀችኝ እንደማልመልሳት እነግርሻለሁ። እሺ፣ ለእሷም ንገሪያት።
በይ ፈጥነሽ ውጪ። ሻውል ሊያስይዝሽ አስቧል።
እዚህ ቢሮ እንደገባሽ ያ ቅልስልስ መጥቶ ያድንሽ እንደሆነ አሁን እናያለን።
ሻውል፣ አንድ ነገር ለማድረግ እንዳትሞክር።
ይህን መጥሪያሽን አኝከሽ ትውጫታለሽ። እኛ ጋር ነህ። የእኛ እኮ ምን ጠባችንም ፍቅራችንም አይለይም። ማለት እሺ።
ጌታው፣ የህግ መጥሪያ ወረቀት መቀበል አለቦት።
ህጉንማ በደንብ እናውቀዋለን።
Hello ዜማ፣ ጸደይ ነኝ።
ውይ ወይዘሮ ጸደይ፣ ይህን ቁጥርሽን አልያዝኩትም ነበር። ደህና ነሽ?
ዋናውን ስልኬን አስጠልፎት ይሆናል ብዬ ነው በሌላ ሲም ካርድ የደወልኩልሽ።
አይ እንደሱማ አይሆንም። ማንም የማንን ስልክ የማስጠለፍም ሆነ የማንንም ሚስጥር የመስማት መብት የለውም። ያውም ሕግ አዋቂ ሆኖ።
እሱን እንኳን ታዩ፣ ግን እንደ እውነት በእኔ ለደረሰብሽ ነገር ሁሉ በጣም ይቅርታ አድርጊ።
እንዴ አንቺ ምን አደረግሽ? ሂጂና አናግሪው አላልሽኝም?
ቢሆንም ምክንያቷ እኔ ነኝ። ከእንግዲህ ግን ስለማንገናኝ በእኔ ምንም አይነት ችግር አይደርስብሽ።
እንደዛ አታስቢ።
የበለጠ ቅር ታሰኘኛለሽ።
ችግር ከሚደርስብሽ ይሻለኛል።
በጭራሽ። አሁን ልወጣ ነው። ይህን ስልክ አትዝጊው፣ በኋላ እደውልልሻለሁ።
ይሄን ካልዘጋሁትማ የበፊቱን መክፈት ስለማልችል ችግር ይፈጠርብኛል። ወይ ወደ በኋላ እኔ ራሴ እደውልልሻለሁ።
እሺ።
እስኪ ፈጣሪ ከአንቺ ጋር ይሁን። ቸር ወሬ ይዘሽ ተመለሽ።
ኧረ ጎበዝ፣ እንደው ኧረ ጎበዝም አትበሉኝ። ምን ሆነ ነው በሉኝ። ኧረ እባካችሁ ብሬ በሕይወት ከሌለችማ ኑሮ ነው ብዬ ቤተ ገብቼም አላድርም። ኧረ እንደው አንተም አልተውከኝም፣ እኔም አልተውህም። ኧረ እባካችሁ፣ ኧረ እባካችሁ ሚስቴን፣ ኧረ ሚስቴን እንዳታውቁኝ፣ ኧረ እባካችሁ።
ሰብስቤ የት አለ?
እየመጣ ነው።
የመጣ ነው። ስማ፣ ይሄ የውሻ ልጅ እዚህ እንዳይደርስ ንገረው። እሺ? ብሪቱን ለምን አመጣችኋት? ለምንድን ነው ያሰርካት? ማን አምጣልኝ አለ?
ሰብስቤ ነው ያዘዘን። ባሏን ፍለጋ ሄደን ያገኘን።
እንዴ ባሏስ ቢሆን ምን አደረገኝ? ንገረኝ፣ ምን አደረገኝ? በል ፍታት። ስማ፣ ወንድ አስሬ የመጣ መሰለህ እንዴ? ፍታት። እቴ አትበል ሽባ። ፍታት። በል አሁን ያመጣችሁበት ቦታ መልሷት። ያዥ።
ይሄ ደግሞ ምንድን ነው?
ሀገርሽ መግቢያ ለቅባት ለልጆችሽ ይሆናል።
ኧረ አያስፈልግም፣ አያስፈልግም። ያኔ እንዲያ ሰርቼዎት እርስዎ ደግ ስለሆኑ ነው እንጂ።
አንቺ ተነሺ ብሪቱ፣ ተቀይመሽኛል ማለት ነው። ያዣ ተቀበይ፣ ያዥ። አሁኑኑ ያመጣችሁበት ቦታ መልሷት።
ሙሽራው፣ ሙሽሪት ግቢ። የሙሽራው ምስክሮች።
ማማዬ እንዴት ነው? ደስ አለሽ?
አንተ ምን ተሰማ?
እኔ ያንቺን ደስታ ማየት ራሱ ያስደስታኛል።
የሙሽሪት ምስክር ሻውል የት ሄደ?
ሻውል እኛን ካገናኘን በኋላ መምጣት አለመምጣቱ ያስፈልጋል እንዴ? ይልቅ አንቺ ተደሰች።
ደስ ብሎኛል።
መልካም ቀለበት፣ መልካም ጋብቻ፣ የዓለም የደስታ ይሁን የለውም አቻ።
ምን?
ይኸውልሽ በጎ አብረን መሆናችንን እየለመድኩት አንቺንም እየለመድኩሽ ነው።
እና ጠላኸው?
አዎ ጠልቼዋለሁ። ወደ ቤትሽ ብትሄጂ ሳይሻል አይቀርም። ባለቤትሽም የት እንዳለች ስለማያውቅ ነው እንጂ ባለትዳር ሴት ሆነሽ ሌላ ወንድ ቤት መኖርሽ በሕግ ያስጠይቃል።
ባሌን ፈትቼዋለሁ። ዛሬ የፍርድ ቤት መጥሪያ ወረቀት ሰጥቼው ነው የመጣሁት።
ምን ፈትቼዋለሁ እንዴ? ትዳር እኮ ነው።
ከልቤ ነው። ካላመንክ የመጥሪያውን ኮፒ ላሳየህ።
ቆይ እንጂ እኔ ወረቀቱ ምን ያደርግልኛል? ስንት ነገር ስትነግሪኝ ከርመሽ እንዴት ይሄን አታማክሪኝም?
ያልነገርኩ ብነግርህ ሀሳቤ እንደማትደግፍ ስለማወቅ ነው።
አየሽ፣ ለዚህ እኮ ነው መቼም አላገባም ይመስለኝ። ሰው እንዴት አብሮ ኖሮ በትዳር ተዋዶ ቆይቶ ስንት ዘመን ያስተካከለውን ህይወት በአንድ ቀን ያጠፋል? እንዴት ይቻላል?
ለእኔ ተችሎኛል።
ማማዬ፣ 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 እዚህ ውስጥ አንድ የምፈልገው document ነበር። የት አደረግሽው? ማለት አይተሽ ይሆን?
ቤቱን በጣም ወድጄዋለሁ። በጣም። አሰግድ ግን ገንዘቡ።
ሰዋሰው አብረን ስንኖር አዲስ ዕቃና ሰፊ ቤት ያስፈልገናል ተባብለናል አይደል? አይደል? ለምንድን ነው ደጋግመሽ የምታነሺው?
እሺ።
እንዴ?
እኔ የምለው ስራ አትሄድም አይደል? ለምን ትንሽ ተኝተህ አታረፍድም ነበር?
ወንድ ልጅ ስራ ኖሮም አልኖሮም በጠዋት መነሳት አለበት ይላል አባዬ። ሀሳቡ ተጋብቶብኝ መሰለኝ።
መቼ ነበረ ስራ ውድድር አለኝ ያልከኝ?
ቆይ የማይሆን ነገር ይሆናል ስላልሽ ይሆናል እንዴ?
የማይሆን ከሆነ ለምን ተወዳደርክ?
ምናልባት በአጋጣሚ ምናልባት።
አየህ፣ ትንሽም ብትሆን ተስፋ አለው ማለት ነው አይደል?
ቆይ ይሄንን ነበር እንደ እፈልጋለሁ ስትኝ የነበረው ለዚህ ነው?
ስራውም አልተገኘም። እኛም ዝም ብለን ግራ ከምንጋባ ለምን ሻውል የሰጠንን ቢዝነስ አንሞክረውም?
እየቀለድሽ አይደለም አይደል? እየቀለድሽ ነው? እየቀለድሽ ከሆነ እንጣላለን፣ እናደዳለሁ። የእውነትሽ እንዳይሆን ብቻ።
በቃ ተው። እኔማ የእውነቴን ነበረ።
ምን እስከ ዛሬ የተጫወተብን አነሰና ድጋሚ እንዲጫወትብን እድል እንስጠው እንስጠው ወይ? ሻውል ጋር አይደለም ሻውልን የሚያውቅ ሰው ጋር ተገናኘሽ የተባለ ቀን የመጨረሻችን ነው የሚሆነው።
ይቅር በቃ።
በቃ ይቅር።
አዎ ይቅር።
ይቅር ብያለሁ።
እሺ ይቅር። ይቅር።
ለማንኛውም አንተ እርዳታ ቢኖርህ ጥሩ ነው። እንትን አትበል፣ አትቸኩል። ነገሮች ላይ ረጋ ብለህ ነገሮችን መስራት ነው ለአንተ የሚያዋጣ። መረጋጋት ይጠበቅብሃል።
አመሰግናለሁ አቶ ምስጋኑ።
ቆይ እንጂ የምን አመሰግናለሁ? ስማ ክብሩ፣ አንተና ሻውል ዝምድናችሁን እዛው ተነጋገሩ። እኔ የማውቀው ግን ፍቅረኛህንና ረዳት አሰልጣኝን አንቀህ ልትገድል ብለህ ጨዋታ እንዲቋረጥ አድርገህና ፌዴሬሽኑን ለኪሳራ ዳርገህ ስትታሰር ሻውል ዋስ ሆኖ እንዳስፈታህ ብቻ ነው።
ዋስ ሆኖ እንዳስፈታህ?
አዎ።
ሻውል ነው ዋስ የሆነው?
እና ማን ተዋሰኝ ብለህ ነው ከስር የወጣኸው?
እኔማ ጠይቄ ነበር፣ ግን ማንም ሊነግረኝ አልቻለም። ቆይ ሻውልን ማን ዋስ ሁነኝ ብሎ ጠይቆት ነው ዋስ የሆነው?
ክብሩ፣ አንተና ሻውል እኮ ቤተሰብ ናችሁ። የእጮኛህ የእህቷ ባል መሆኑን ታስታውሳለህ አይደል?
ምን ማለት ነው? አስታውሳለሁ። ኦ አይምሮ ስለተነካ ለማለት ፈልገህ ነው?
ከቁጥር ይልቅ የቋንቋ ተማሪ ብትሆን ያዋጣህ ነበር። ያም ሆነ ይህ ሻውል ዋስ ሆኖ አስፈታህ ማለት ከተጠረጠርክበት የሙስና ወንጀል ነፃ ነህ ማለት አይደለም።
ምን? እኔ ነኝ በሙስና የምጠረጠረው?
እሱንማ ፖሊሶቹ ነገሩ አይደል? ነው። እሱንም ረስተዋል።
ለማንኛውም ትቼዋለሁ። የሻውል ውክልና ያስፈልጋል። አሁን ነው የእጅ ዋስትናውን አወርደዋለሁ።
አትችልም። የሻውልን ዋስትና ለማውረድ ፈጽሞ እንዳትሞክር።
ኧረ ሰዋሰው የሸዋልን ቢዝነስ እንዴት አደረግሽ?
ባክሽ ትቼዋለሁ። አሰግድ አልፈለገም።
እነሱ ቤተሰብ ናቸው። ነገ መታረቃቸው አይቀርም። ይልቅ አንቺ ያምልጥሽ።
አሰግድ ቢያቅጥሎኝ ነው የሚሄደው።
ካልሆነ አትንገሪው። ለምን በሚስጥር አትሰሪውም? ገንዘብ እያስፈለገሽ መቀመጥ ይሻላል።
አሰግድ እንኳን እኔን የአባቱን ቤት እንደዋዛ ነው ጥሎ የወጣው። አልፈልግም። ይቅርብኝ፣ ይቅርብኝ። እኔ ነኝ ማውቀው እንዴት እንዴት እንደሆነብኝ።
ደህና ዋላችሁ።
እግዚአብሔር ይመስገን።
ማናችሁ ናችሁ? ሰዋሰው።
አቤት።
አሃ አንቺ ነሽ? ተቀባ እባላለሁ። አንቺ ግን አታውቂኝ።
በደህና ነው የፈለጉኝ?
በደህና ነው። አንድ ጊዜ ብቻዋን ላውራት?
ይቻላል፣ ችግር የለውም።
የምነግርሽን ነገር ማንም ሰው እንዲሰማው አልፈልግም። ሚስጥር ነው። ምን መሰለሽ፣ አቶ ሻውል ጥልፍ እንደምትሰሪልኝ አነጋግሬያታለሁ ካለኝ በኋላ እሷም አልተስማማችም፣ ባለቤቷም ተናገረኝ ብሎ ስራውን እንደተወው ነገረኝ።
እውነት ነው። እንዳለውም ለዚች ለጓደኛዬ ነግሯት ለእኔም ነግራኝ ነበረ። ግን ባለቤቴም ስላልተስማማ እኔም ስራውን ተውኩት። አሁንም እሱ ካለበት አልሰራም።
ከሻውል ጋርማ በዚህ የተነሳ ተጣልተናል። እኔ ወደ አሜሪካ ተመላሽ ነኝ እያልኩት ወይ ሌላ ሰው አላናገርኩኝ፣ ይቸግረኝ ነው ራሴ የመጣሁት።
እኔ ግን አሁንም ስራውን ባልሰራ ደስ ይለኛል። እስቲ ለማንኛውም ቁጭ በሉና እንነጋገር።
ክብሩ ሙት፣ እኔ ቦክሰኛ ብሆን ኖሮ ይሄን የሐምሌ ዳመና የመሰለውን ፊትን በቦክስ ብዬ አባረርልህ ነበር።
ቦክሰኛ አይደለሽማ።
ካልሆነ እንድታፍር አደርግሃለሁ።
ዜማ፣ ዛሬ እኔ ምንም አይነት ቀልድ አላማረኝም።
የምን ቀልድ? እንደዚህ እንዳያስገኝ 10 ደቂቃ ቆይ።
ምን መሰለኝ ዜማ፣ የማትፈልጊው ሰው ዋስ ሆኖሽ ዋስትናውን አልፈልግም ስትይ ለምን ይባላል?
ያንተና ለመሆኑ ማን ነው ዋስ የሆነ?
ሻውል።
ሻውል እንዴት ዋስ ሊሆን ቻለ?
አይገርምም?
ምን ይገርማል? ሻውል እንዴት ይዋሳል? የበለጠ የሆነ ተንኮል አስቦልሃል ማለት ነው።
እኔም እሱም ብዬ ዋስትናዬን ማውረድ አለብኝ ስል አቶ ምስጋናው እንዳትሞክረዋል።
እንዴት ሊሆን ይችላል? የበኩር ምን አልበልህ ብቻ የእሷ ሰው ነው።
መገናኘታችንን በጭራሽ ሻውል ማወቅ የለበትም።
እንዴ! አረ በፍጹም ማወቅ የለበትም። የእሱ መስማት እኮ ችግሩን ይበልጥ እኔ ላይ ነው የሚጠመጥመው።
ደህና ዋይ።
እሺ፣ አመሰግናለሁ።
በኩርን የወደድካት ይመስላል?
ይኸውልሽ የሚሰማኝን አላውቀውም።
አታውቀውም ወይስ ለማወቅ አትፈልግም?
ሁለቱም ሊሆን ይችላል። ያም ሆኖ ወደ ትዳሯ እንድትመለስ ነው የምፈልገው።
ጨክነ ከቤት አስወጣት። ቁርጥ አድርገ መገናኘት እንደሌለባችሁም ንገራት። ምንም አትሆንም። መሄጃ የሌላት ሰው አይደለች።
ዜማ፣ እንደሱ ማድረግ አልችልም።
ጨክነህም ቢሆን አድርገው። ካለበለዛ ለትዳሯ መፍረስ ምክንያቱ አንተ ነህ።
Hello ሻውል፣ ምንም ሳትጠራጠር ጨረስከው አልከኝ? ምንም አልተጠራጠረችም። ዋናው ነገር የኔና ሰዋሰውን መገናኘት አንተ አላወክም አለው። በል ቻው።
እዚህ ቤት ውሃ ጠጡኝ። ውሃ ጠጪ።
ውሃ ጠጪው።
ስንቱ በዝምታ ድምፃቶ ያልተፈታ፣ አቤት ኧረ አቤቱ ስንት አለ በየቤቱ። ነገ መቼ ነው ነገ? ነገ መቼ ነው ነገ? ነገ መቼ ነው ነገ? ነገ መቼ ነው ነገ? የቤት ስራ። መልካም ጋብቻ የዓለም የደስታ ይሁን የለውም አቻ።
ምን?
ይኸውልሽ በጎ አብረን መሆናችንን እየለመድኩት አንቺንም እየለመድኩሽ።
እና ጠላሁት?
አዎ ጠልቼዋለሁ። ወደ ቤትሽ ብትሄጂ ሳይሻል አይቀርም። ባለቤትሽም የት እንዳለች ስለማያውቅ ነው እንጂ ባለትዳር ሴት ሆነሽ ሌላ ወንድ ቤት መኖርሽ በሕግ ያስጠይቃል።
ባሌን ፈትቼዋለሁ። ዛሬ የፍርድ ቤት መጥሪያ ወረቀት ሰጥቼው ነው የመጣሁት።
ምን ፈትቼዋለሁ እንዴ? ትዳር እኮ ነው።
ከልቤ ነው። ካላመንክ የመጥሪያውን ኮፒ ላሳየህ።
ቆይ እንጂ እኔ ወረቀቱ ምን ያደርግልኛል? ስንት ነገር ስትነግሪኝ ከርመሽ እንዴት ይሄን አታማክሪኝም?
ያልነገርኩ ብነግርህ ሀሳቤ እንደማትደግፍ ስለማወቅ ነው።
አየሽ፣ ለዚህ እኮ ነው መቼም አላገባም ይመስለኝ። ሰው እንዴት አብሮ ኖሮ በትዳር ተዋዶ ቆይቶ ስንት ዘመን ያስተካከለውን ህይወት በአንድ ቀን ያጠፋል? እንዴት ይቻላል?
ለእኔ ተችሎኛል።
ማማዬ፣ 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 እዚህ ውስጥ አንድ የምፈልገው document ነበር። የት አደረግሽው? ማለት አይተሽ ይሆን?
ቤቱን በጣም ወድጄዋለሁ። በጣም። አሰግድ ግን ገንዘቡ።
ሰዋሰው አብረን ስንኖር አዲስ ዕቃና ሰፊ ቤት ያስፈልገናል ተባብለናል አይደል? አይደል? ለምንድን ነው ደጋግመሽ የምታነሺው?
እሺ።
እንዴ?
እኔ የምለው ስራ አትሄድም አይደል? ለምን ትንሽ ተኝተህ አታረፍድም ነበር?
ወንድ ልጅ ስራ ኖሮም አልኖሮም በጠዋት መነሳት አለበት ይላል አባዬ። ሀሳቡ ተጋብቶብኝ መሰለኝ።
መቼ ነበረ ስራ ውድድር አለኝ ያልከኝ?
ቆይ የማይሆን ነገር ይሆናል ስላልሽ ይሆናል እንዴ?
የማይሆን ከሆነ ለምን ተወዳደርክ?
ምናልባት በአጋጣሚ ምናልባት።
አየህ፣ ትንሽም ብትሆን ተስፋ አለው ማለት ነው አይደል?
ቆይ ይሄንን ነበር እንደ እፈልጋለሁ ስትኝ የነበረው ለዚህ ነው?
ስራውም አልተገኘም። እኛም ዝም ብለን ግራ ከምንጋባ ለምን ሻውል የሰጠንን ቢዝነስ አንሞክረውም?
እየቀለድሽ አይደለም አይደል? እየቀለድሽ ነው? እየቀለድሽ ከሆነ እንጣላለን፣ እናደዳለሁ። የእውነትሽ እንዳይሆን ብቻ።
በቃ ተው። እኔማ የእውነቴን ነበረ።
ምን እስከ ዛሬ የተጫወተብን አነሰና ድጋሚ እንዲጫወትብን እድል እንስጠው እንስጠው ወይ? ሻውል ጋር አይደለም ሻውልን የሚያውቅ ሰው ጋር ተገናኘሽ የተባለ ቀን የመጨረሻችን ነው የሚሆነው።
ይቅር በቃ።
በቃ ይቅር።
አዎ ይቅር።
ይቅር ብያለሁ።
እሺ ይቅር። ይቅር።
ለማንኛውም አንተ እርጋታ ቢኖርህ ጥሩ ነው። እንትን አትበል፣ አትቸኩል። ነገሮች ላይ ረጋ ብለህ ነገሮችን መስራት ነው ለአንተ የሚያዋጣ። መረጋጋት ይጠበቅብሃል።
አመሰግናለሁ አቶ ምስጋናው።
ቆይ እንጂ የምን አመሰግናለሁ። ስማ ክብሩ፣ አንተና ሻውል ዝምድናችሁን እዛው ተነጋገሩ። እኔ የማውቀው ግን ፍቅረኛህንና ረዳት አሰልጣኝህን አንቀህ ልትገድል ብለህ ጨዋታ እንዲቋረጥ አድርገህና ፌዴሬሽኑን ለኪሳራ ዳርገህ ስትታሰር ሻውል ዋስ ሆኖ እንዳስፈታህ ብቻ ነው።
ዋስ ሆኖ እንዳስፈታህ?
አዎ።
ሻውል ነው ዋስ የሆነው?
እና ማን ተዋሰኝ ብለህ ነው ከስር የወጣኸው?
እኔማ ጠይቄ ነበር፣ ግን ማንም ሊነግረኝ አልቻለም። ቆይ ሻውልን ማን ዋስ ሁነኝ ብሎ ጠይቆት ነው ዋስ የሆነው?
ክብሩ፣ አንተና ሻውል እኮ ቤተሰብ ናችሁ። የእጮኛህ የእህቷ ባል መሆኑን ታስታውሳለህ አይደል?
ምን ማለት ነው? አስታውሳለሁ። ኦ፣ አይምሮ ስለተነካ ለማለት ፈልገህ ነው?
ከቁጥር ይልቅ የቋንቋ ተማሪ ብትሆን ያዋጣህ ነበር። ያም ሆነ ይህ ሻውል ዋስ ሆኖ አስፈታህ ማለት ከተጠረጠርክበት የሙስና ወንጀል ነፃ ነህ ማለት አይደለም።
ምን? እኔ ነኝ በሙስና የምጠረጠረው?
እሱንማ ፖሊሶቹ ነገሩ አይደል? ነው። እሱንም ረስተዋል።
ለማንኛውም ትቼዋለሁ። የሻውል ውክልና ያስፈልጋል። አሁን ነው ሄጄ ዋስትናውን አወርደዋለሁ።
አትችልም። የሻውልን ዋስትና ለማውረድ ፈጽሞ እንዳትሞክር።
ኧረ ሰዋሰው፣ የሻውልን ቢዝነስ እንዴት አደረግሽ?
ባክሽ ትቼዋለሁ። አሰግድ አልፈለገም።
እነሱ ቤተሰብ ናቸው። ነገ መታረቃቸው አይቀርም። ይልቅ አንቺ ያምልጥሽ።
አሰግድ ቢያቅ ጥሎኝ ነው የሚሄደው።
ካልሆነ አትንገሪው። ለምን በሚስጥር አትሰሪውም? ገንዘብ እያስፈለገሽ መቀመጥ ይሻላል።
አሰግድ እንኳን እኔን የአባቱን ቤት እንደዋዛ ነው ጥሎ የወጣው። አልፈልግም። ይቅርብኝ፣ ይቅርብኝ። እኔ ነኝ ማውቀው እንዴት እንዴት እንደሆነብኝ።
ደህና ዋላችሁ?
እግዚአብሔር ይመስገን።
ማናችሁ ናችሁ ሰዋሰው?
አቤት።
አሃ፣ አንቺ ነሽ? ተቀባ እባላለሁ። አንቺ ግን አታውቂኝም።
በደህና ነው የፈለጉኝ?
በደህና ነው። አንድ ጊዜ ብቻዋን ላውራት?
ይቻላል፣ ችግር የለውም።
የምነግርሽን ነገር ማንም ሰው እንዲሰማው አልፈልግም። ሚስጥር ነው። ምን መሰለሽ፣ አቶ ሻውል ጥልፍ እንደምትሰሪልኝ አነጋግሬያታለሁ ካለኝ በኋላ እሷም አልተስማማችም፣ ባለቤቷም ተናገረኝ ብሎ ስራውን እንደተወው ነገረኝ።
እውነት ነው። እንዳለውም ለዚች ለጓደኛዬ ነግሯት ለእኔም ነግራኝ ነበረ። ግን ባለቤቴም ስላልተስማማ እኔም ስራውን ተውኩት። አሁንም እሱ ካለበት አልሰራም።
ከሻውል ጋርማ በዚህ የተነሳ ተጣልተናል። እኔ ወደ አሜሪካ ተመላሽ ነኝ እያልኩት ወይ ሌላ ሰው አላናገርኩኝ፣ ይቸግረኝ ነው ራሴ የመጣሁት።
እኔ ግን አሁንም ስራውን ባልሰራ ደስ ይለኛል። እስቲ ለማንኛውም ቁጭ በሉና እንነጋገር።
ክብሩ ሙት፣ እኔ ቦክሰኛ ብሆን ኖሮ ይሄን የሐምሌ ዳመና የመሰለውን ፊትህን በቦክስ ብዬ አባረርልህ ነበር።
ቦክሰኛ አይደለሽማ።
ካልሆነ እንድታፍር አደርግሃለሁ።
ዜማ፣ ዛሬ እኔ ምንም አይነት ቀልድ አላማረኝም።
የምን ቀልድ? እንደዚህ እንዳያስገኝ 10 ደቂቃ ቆይ።
ምን መሰለኝ ዜማ፣ የማትፈልጊው ሰው ዋስ ሆኖሽ ዋስትናውን አልፈልግም ስትይ ለምን ይባላል?
ያንተን ነው? ለመሆኑ ማን ነው ዋስ የሆነ?
ሻውል።
ሻውል እንዴት ዋስ ሊሆን ቻለ?
አይገርምም?
ምን ይገርማል? ሻውል እንዴት ይዋሳል? የበለጠ የሆነ ተንኮል አስቦልሃል ማለት ነው።
እኔም እሱም ብዬ ዋስትናዬን ማውረድ አለብኝ ስል አቶ ምስጋናው እንዳትሞክረዋል።
እንዴት ሊሆን ይችላል? የበኩር ምን አልበልህ ብቻ የእሷ ሰው ነው። ለፍም ሆነ የማንንም ሚስጥር የመስማት መብት የለውም። ያውም ሕግ አዋቂ ሆኖ።
እሱን እንኳን ታዩ፣ ግን እንደ እውነት በእኔ ለደረሰብሽ ነገር ሁሉ በጣም ይቅርታ አድርጊ።
እንዴ አንቺ ምን አደረግሽ? ሂጂና አናግሪው አላልሽኝም?
ቢሆንም ምክንያቷ እኔ ነኝ። ከእንግዲህ ግን ስለማንገናኝ በእኔ ምንም አይነት ችግር አይደርስብሽ።
እንደዛ አታስቢ፣ የበለጠ ቅር ታሰኘኛለሽ።
ችግር ከሚደርስብሽ ይሻለኛል።
በጭራሽ። አሁን ልወጣ ነው። ይህን ስልክ አትዝጊው፣ በኋላ እደውልልሻለሁ።
ይህን ካልዘጋሁትማ የበፊቱን መክፈት ስለማልችል ችግር ይፈጠርብኛል። ወይ ወደ በኋላ እኔ ራሴ እደውልልሻለሁ።
እሺ።
እስኪ ፈጣሪ ከአንቺ ጋር ይሁን። ቸር ወሬ ይዘሽ ተመለሽ።
ኧረ ጎበዝም አትበሉኝ። ምን ሆነ ነው በሉኝ። ኧረ እባካችሁ ብሬ በሕይወት ከሌለችማ ኑሮ ነው ብዬ ቤተ ገብቼም አላድርም። ኧረ እንደው አንተም አልተውከኝም፣ እኔም አልተውህም። ኧረ እባካችሁ፣ ኧረ እባካችሁ ሚስቴን፣ ኧረ ሚስቴን ነጠቁኝ። ኧረ እባካችሁ።
ሰብስቤ የታል?
እየመጣ ነው።
እየመጣ ነው። ስማ፣ ይሄ የውሻ ልጅ እዚህ እንዳይደርስ ንገረው። እሺ? ብሪቱን ለምን አመጣችኋት? ለምንድን ነው ያሰርካት? ማን አምጣልኝ አለ?
ሰብስቤ ነው ያዘዘን። ባሏን ፍለጋ ሄደን ያገኘን።
እንዴ ባሏስ ቢሆን ምን አደረገኝ? ንገረኝ፣ ምን አደረገኝ? በል ፍታት። ስማ፣ ወንድ አስረ የመጣ መሰለህ እንዴ? ፍታት።
እዴ አትበል ሽባ ፍታት። በል አሁን ያመጣችሁበት ቦታ መልሷት። ያዥ።
ይሄ ደግሞ ምንድን ነው?
ሀገርሽ መግቢያ ለቅባት ለልጆችሽ ይሆናል።
ኧረ አያስፈልግም፣ አያስፈልግም። ያኔ እንዲህ ሰርቼዎት እርስዎ ደግ ስለሆኑ ነው እንጂ።
አንቺ ተነሺ ብሪቱ፣ ተቀይመሽኛል ማለት ነው። ያዣ ተቀበይ፣ ያዥ። አሁኑኑ ያመጣችሁበት ቦታ መልሷት።
ሙሽራው፣ ግባ። ሙሽሪት ግቢ። የሙሽራው ምስክሮች።
ማማዬ እንዴት ነው? ደስ አለሽ?
አንተ ምን ተሰማ?
እኔ ያንቺን ደስታ ማየት ራሱ ያስደስታል።
የሙሽሪት ምስክር ሻውል የት ሄደ?
ሻውል እኛን ካገናኘን በኋላ መምጣት አለመምጣቱ ያስፈልጋል። ይልቅ አንቺ ተደሰች።
ደስ ብሎኛል።
መልካም ቀለበት።
እንደሱ እንኳን አይመስለኝም።
ሁለተኛ በእኔ ህይወት ውስጥ ብትገቢ ግን አልተውሽም፣ እከስሻለሁ።
አሁን ማናገር አትችልም?
ነሻ ወንዱ።
አይደለም እኮ።
አይደለም እኮ አትበይኝ። ምን አገባሽና ነው የማይፈልገውን ጉዳይ ቢሮ ድረስ ሄደሽ የምታናግሪው?
ምን አገባሽ?
እንደው አይ ይሄ ስንሻው እንደው አንተማ የለህም፣ ብትኖር ኖሮ ትመጣ ነበር። እንደው አይ ጉዴ፣ አይ ጉዴ፣ አይ ጉዴ፣ አይ ጉዴ ዘንድሮ እንደው ወየው ድሌ፣ ወየው ድሌ።
ብላችሁ ብላችሁ ደግሞ ቢሮ ድረስ መለመን ጀመራችሁ።
አንቺ ማን መሰልኩሽ? እኔ እኮ ስንሻው ማንከልክሎት እኮ ነኝ የኮራው የደራው ገበሬ። ደግሞ እናንተ ጋር ነው የምለምነው።
በልና ሂድ እሺ።
የትናንትናውን እንኳን ተይው። ያ ስጋ ብቻ የሆነ የሻውል ጀሌ እንደ ከብት ሊያስርብኝ ስል በሰፈረው ቁና ሰፈርኩበታ።
ምን እያልክ ነው?
ለካ እንዲህ አይነት ብኩር ነህ ለካ። ወይኔ ዛሬ ስንሻው አንተን ብቻ ሳይሆን እኔንም አስሮኝና ተጫውቶብኝ ነው ሄደው። ወይኔ ለምናኝና ያጠፋችውን ጥፋት በአደባባይ ተናግራ ይቅርታ ካልጠየቀችኝ እንደማልመልሳት እነግርሻለሁ። እሺ፣ ለእሷም ንገሪያት።
በይ ፈጥነሽ ውጪ። ሻውል ሊያስይዝሽ አስቧል።
እዚህ ቢሮ እንደገባሽ ያ ቅልስልስ መጥቶ ያድንሽ እንደሆነ አሁን እናያለን።
ሻውል፣ አንድ ነገር ለማድረግ እንዳትሞክር።
ይህን መጥሪያሽን አኝከሽ ትውጫታለሽ። እኔ ቆንጆ እኛ ጋር ነህ። የእኛ እኮ ምን ጠባችንም ፍቅራችንም አይለይም። ማለት እሺ።
ጌታው፣ የህግ መጥሪያ ወረቀት መቀበል አለቦት።
ህጉንማ በደንብ እናውቀዋለን።
Hello ዜማ፣ ጸደይ ነኝ።
ውይ ወይዘሮ ጸደይ፣ ይህን ቁጥርሽን አልያዝኩትም ነበር። ደህና ነሽ?
ዋናውን ስልኬን አስጠልፎት ይሆናል ብዬ ነው በሌላ ሲም ካርድ የደወልኩልሽ።
አይ እንደሱማ አይሆንም። ማንም የማንን ስልክ የማስጠለፍ